የአሹራ ቀን ሲታወስ ብዙ ድሎችና ደስታዎች እንዳሉ ሁሉ ልብን የሚሰብር ክስተትም አለ። ከነቢያቶች ውስጥ የአላህን ትዕዛዝ ለመፈጸም ሲሉ ብዙ ብዙ መስዋዕትነት ከፍለዋል። መጨረሻቸውም ድልና ደስታ ነው። ታዲያ በአሹራ ቀን ብዙዎች ከነበሩበት ፈተናና አስቸጋሪ ሁኔታ የወጡበት ቀን ነው። ለዚህም አሹራ የምስጋና ቀን ያሰኘዋል። በአገልባጩ ደግሞ አሹራ የመስዋዕትነት ቀንም ነው። የተወዳጁ ነቢይ የልጅ ልጅ የሆኑት ሰይዱና ሁሰይን ቢን አቢ ጣሊብ በበዳዮች በዙልም የተገደሉበት ቀን ነው። ታዲያ እኛ ሙስሊሞች ኢስላም እንዳስተማረን ለመልካምና ለደስታው አላህን ማመስገን፣ ለሀዘንና ልብን ለሚሰብር ነገር ደግሞ ሶብር ማድረግ ይጠበቅብናል። ኢስላም እኛ ዘንድ ይደርስ ዘንድ ብዙ መስዋዕትነት ተከፍሎበታል። ነቢያቶች፣ ሰለፎች፣ ኸለፎች ብሎም የነቢያት ወራሽ የሆኑት ዑለማዎች ብዙ ሆነውበታል። ታዲያ እኛም ለኢስላም ሲሉ ደማቸውን ጠብ ያደረጉ፣ አጥንታቸውን የከሰከሱ፣ ልጆቻቸውን ያላባት፣ ሚስቶቻቸውን ያለባል ትተው ጠፊዋን ሳይሆን ዘላለማዊቷን ዓለም በመምረጥ አንገታቸውን ለሰይፍ ሰጥተው መስዋዕት የሆኑትን የታሪክ መዛግብት በደማቅ ቀለም ሰንዶ ያውሳቸው ዘንድ መስዋዕትነት የተከፈለበትን ቦታ ለማየት ከወሎ ኮምቦልቻ በ15 ኪሎ ሜትር ርቀት ወደሚገኘው ገታ ሐሪማ በኬ ሜዳ ልንወስዳችሁ ወደድን። ታሪኩም ያዕኒ ኢስላም በአጼዎቹ ዘመን የደረሰበት አፈናና ጭፍጨፋ ምን ያክል ከባድ እንደነበር የሚያሳይና መሻይኾቻችን ድኑን በአጥንትና በደማቸው ለእኛ እንዳሻገሩልን ያስተምረናል።
ውድና የተከበራችሁ ተመልካቾቻችን፣ እንግዲህ ቀደም ብለን ስቱዲዮ ላይ እንዳጫወትናችሁ ወደ አንድ ቦታ እየሄድን ነው። ካሊዶ፣ እንግዲህ እንደሚታወቀው ድናችን ዲነል ኢስላም እንደዚሁ ዝም ብሎ አልጋ ባልጋ የመጣ አይደለም። ብዙ መስዋዕትነት ተከፍሎበታል። ከነቢያቶች ጀምሮ አሹራን ነው እያስታወስን ያለ ነው። ብዙ ነቢያቶች ብዙ መስዋዕትነት የከፈሉበትም ነው፣ ድልም ያገኙበት ነው፣ ፍትህም የሰፈነበትም ነው። ነገር ግን እንደው ነቢያቶች እንደመፈተናቸው መጠን ሀገራችን ሀበሻ ደግሞ በተለይ መሻይኾቻችን አሁን እስካለንበት ጊዜ ድረስ ያሉ መሻይኾች፣ በእኛ እድሜ እንኳን ያሉ መሻይኾች ብዙ ፈተናዎችን እያስተናገዱ ነው የሚገኘውና ስለ መስዋዕትነት ካወሳን እንደው የሀበሻ ዑለማዎች በአጼዎቹ ጊዜ የከፈሉት መስዋዕትነት አይረሳም።
በጣም እንዲህ በቀላሉ የሚዘነጋ አይደለም። አብዛኞቻችን እንግዲህ በተለያየ አጋጣሚ የከፈሉትን መስዋዕትነት ስንሰማ ሁላችንም ውስጣችን ይነካል። ግን የከፈሉትን መስዋዕትነት ግን በደንብ ማወቅ ያስፈልጋል። ምክንያቱም ይህንን ዲን እኛ ጋር ለማድረስ፣ ለቀጣይ ትውልድ ለማስተላለፍ ነገራቶች አልጋ ባልጋ ሆነው ቀላል ሆነው እዚህ ደረጃ አልደረሱም እና ከኛም ብዙ የሚጠበቅ ነገር አለ። ከኛ የሚጠበቀው ነገር ምንድነው የሚለውን ለማወቅ፣ እኛም ለቀጣይ ትውልድ ለማስተላለፍ ግዴታ ያለፉት መሻይኾቻችን ምን ከፍለዋል፣ ምን መስዋዕትነት ከፍለዋል የሚለውን በደንብ ማወቅ ይኖርብናል። ተስፋ አደርጋለሁ ዛሬም እንግዲህ በጣም ብዙ መስዋዕትነት ከተከፈለባቸው ቦታዎች መካከል አንዱን እናሳያቸዋለን።
ምናልባት ከዚህ በፊት ሰምተነው ማናቅም እንኖራለን። የሰማንም ግን ይሄ ታሪክ ሳይነገር ሰዎች ዘንድ ሙስሊሞች ዘንድ ሳይደርስ ቁጭታችን ማለትም አሁን ላይ ያለውን ድናችንን በደንብ ጥብቅ አድርገን እንይዝ ዘንድ በጣም ስለሚያግዘንም እውነትም ትልቅ መስዋዕትነት የተከፈለበትን ድን እንደሆነ እስልምናን እንዲያስረዳን ብለን አንድ ትልቅ መስዋዕትነት የተከፈለበት ቦታ
እንሄዳለን። ስለዚህ እነሱም ይከተሉን፣ ብዙ ትምህርት እንደሚያገኙበት ተስፋ እናደርጋለን።
ይህም ብቻ አይደለም፣ በመንገዳችን ላይ የምናገኘው አንድ ትልቅ ቦታ አለ። እሱም surprise ይሁን፣ እሱንም ዘይረንም ለተመልካቾችም የተወሰነ ነገር አሳይተን እናልፋለን ማለት ነው። ተመልካቾቻችን አብራችሁ ቆዩ።
ጉዟችንን ወደ በኬ ሜዳ ከማድረጋችን በፊት አያሌ ልሂቆችን፣ ዘመን ተሻጋሪ ማንነትን የተጎናጸፉ ደጋግ የአላህ ሰዎችን፣ ትውልድ ሳይዘነጋቸው ስማቸውን የሚያወሳቸው ዋርካዎችን፣ ለድነል ኢስላም ጋሻ ሆነው ማንነታቸውን የሰጡ ባለውለታዎችን፣ የድን እውቀት የሚመነጭባቸው ባህሮችን፣ ሕክማ የሚሸመትባቸው ሰፊ ገበያዎችን፣ የበለጸገ ማንነትን የተላበሱ ውብ ስብዕናዎችን ያፈለቀውን ታላቁን የሰይዱል ባዕ አሼኽ ሐጂ ቡሽረል ገትይን ሐሪማ ሳንዘይር ማለፍ ከቶም አልተቻለንም። አሼኽ ቡሽረል ገትይ ስማቸው እንደ ተራራ የገዘፈ፣ ስብዕናቸው ሌሎችን ከሩቅ ማርኮ የሚገዛ፣ ደግነታቸው ለሁሉ የሚበቃ፣ አላህን ፈሪነታቸውና ታዛዥነታቸው በእጅጉ የበዛ፣ የነብዩ ሙሒብ ሸምሱ ዱንያ የዱንያ ፀሐይ በመባል የሚታወቁ ታላቅና ጉምቱ የሀበሻ አውሊያዎች መሰረትና የደጋጎች ግንድ ናቸው። ከእርሳቸው የዕልም ማዕድ የተቋደሱ፣ ከሚፈሰው የዕልማቸው ጅረት የተጎነጩ፣ ዛሬ ላይ ስማቸው ከመቃብር በላይ ሁሌም በመልካም የሚወሱትን ታላላቅ አውሊያዎችን ጥልቅና ባህር ከሆነው ዒልማቸው ያጎነጩ፣ አጎንጭተውም ያረኩ፣ ታሪካቸው በተወሳ ቁጥር አጀብ የሚያሰኙ ታላቅ ሰው ነበሩ።
አሁን አልተዳረስንም? ካሊድ?
ደርሰናል።
ተዳርሰናል።
አዎ ደርሰናል። እቺን እኮ ነው እጥፍ እንዳል
አብራችሁን እንዳትደክሙ። ያው ደስ ይላል። ዛፎች አሉ፣ ደመናም አለ፣ ፀሐይ የምንሄደው ቦታ ደግሞ ትልቅ ቦታም ስለሆነ ጉጉትም አለ።
በጣም እንዳንደክም ሁላችንም።
አዎ፣ እኔ በተለይ ደግሞ እኔ ለመጀመሪያ ጊዜ ነው ወደዚህ የምመጣውና ጉጉትም አለኝ ቦታውን ለማየት።
ትክክል።
እና ተመልካቾቻችንም ያው አብራችሁ እየጓጓችሁ እንሂድ።
መርሐባ። እሺ፣ ከብዙ ጉዞዎች በኋላ እንግዲህ አንድ ቦታ ደርሰናል። እንግዲህ ወደ በኬ ስንሄድ ግዴታ ይህንን ቦታ ዘይረን እና አይተን ነው መሄድ ያለብን። ከበኬ አቅራቢያ ነው ያለው። እንግዲህ ብዙዎቻችን እናውቀዋለን ከዚህ በፊት ብዬ አስባለሁ። የገታ ሐሪማ ነው። ትንሽ ቆይታ አድርገን አንቆይም ብዙም፣ ያው ዋና አላማችን በኬ ስለሆነ የተወሰነ ዚያራ አድርገን ዝም ብሎ ማለፍ ማለፍ ስላልሆነ እንሄዳለን ማለት ነው። እንግዲህ
በኬ ጠቀስከው። በኬ ለምንድን ነው የምንሄደው?
ተናገርኩ። ተናገርኩ። ያው የምንሄድበት አላማ እንግዲህ መግቢያችንም ላይ ጠቅሰናል። በጣም ብዙ መስዋዕትነት ተከፍሎበታል። በኬ ብዙ መሸይኾች እዛ ቦታ ላይ መስዋዕት ሆነዋል። Detail ኡን ነገር ከሸኾቹ እንሰማለን። እዛው ቦታውም ላይ ሄደን ለማሳየት እንሞክራለን። ገብተን አሁን ተወሰነች ቆይታ አድርገን
ዘይረን ዱዓ አድርገን አስደርገን ለእናንተም ደግሞ በዚህ ስንመጣ ስለ ገታ ትንሽ ነገር፣ በብዙ ሳይሆን ትንሽ ነገር እኛ ለራሳችን ማወቅ የምንፈልገውን ነገር ስንጠይቅ አብራችሁ ከኛ ጋር ታገኛላችሁ።
ወልዩላህ አሼክ ቡሽራ አልገቲይ ትውልዳቸው አርጎባ ሲሆን እናታቸው ሲቲና ራዲያህ አባታቸው ደግሞ ሰይድ አይ መሐመድ ይባላል። የእስልምና ምሁርና ሊቅ ታላቅ ዓሊም ነበሩ። በእናታቸው በኩል ሐሰንይ ናቸው። ማለትም የዘር ሐረጋቸው ወደ ተወዳጁ ነቢይ ዓለይሂ ሰላቱ ወሰላም የልጅ ልጅ ወደ ሆኑት ወደ ሐሰንና ሁሰይን ይመለሳል። ለኢብኑል አረቢይም ቅርብ ነው የዘር ግንዳቸው።
መርሐባ። እሺ፣ እስኪ ትንሽ ስለ ሸኾቹ ገታም እንደው ስለ ገታም ትንሽ ብትነግሩን፣ ገታ የተባለበትን ምክንያት አያይዛችሁ እንደው ስለነበረው ሁኔታ፣ ስለ ደረሶቻቸው፣ ስለሳቸውም ተመልካቾችም እንደው በደንብ እንዲያውቁት ገለጻ ብታደርጉልን።
እሺ መርሐባ። አልሐምዱሊላህ ወሰላቱ ወሰላሙ ዐላ አሽረፊል ሙርሰሊን ሰይዲና ሙሐመድን ወዐላ አሊሂ ወሰሐቢሂ ወሰለም። ይህ እንግዲህ ሀጂ ቡሽራ ገታ ማለት ይፋት ነው ትውልዳቸው። እናታቸው ሲቲና ራዲያ፣ አባታቸው ሰይድ አይ መሐመድ ይባላሉ። የእስልምና ምሁር ሊቅ ናቸው። አርጎባ አህለል ቤትነታቸው በእናታቸውም አልሐሰንየቱ ወልሑሰንያ ረሒመሁላሁ ረዲያ አንሁም አጅማዒን እያሉ ኪብሪቱል አሕመር ሰለዋት መጨረሻቸው ላይ አልባኡል ቡሽራ ኢብኑ ራዲየተ ቢንቱ ዓብዱራሕማን ኢብኑ ሰይድ መሐመድ ከታርይ አልሐሰንየቱ ወልሑሰንያ ይላሉ። በሐሰንና በሑሰይን ነው። በአባታቸውም ሐሰንይ ናቸው። የኢብን አልዓረቢ የልጅ ልጅ ናቸው። የኢብን አልዓረቢ ነው እንግዲህ የልጃቸው ልጅ ጉዜ ሸዋሮቢት መጥተው አረፉ መጡ። የሰይድና ሁሴን የልጅ ልጅ አው ሁሴን ጋር ሲኖሩ ወሊ መሐመድ እንግዲህ ትዳር ይዘው መስርተው አው አሕመድን ወለዱ። አው አሕመድ ሸህ ሱለይማንን ወለዱ። ሸህ ሱለይማን ሀጂ አብዱራህማንን፣ ሀጂ አብዱራህማን ሰይድ አይ መሐመድን፣ ሰይድ አይ መሐመድ ሀጂ ቡሽራን ወለዱ እንጂ ኢብን አልዓረቢ ነው። ኢብን አልዓረቢ ዘር ናቸው። የሰይድ ሙሒዲን ዓረቢ ሷሒቡ ፍቱሐቱል መክያ ይሄንን ሶሪያን እስራኤልን ሁላ ወደ እስልምና ቱርክን ያስገቡ ናቸው። ዑስማንዮች ጋር ሆነው ኢብን አልዓረቢ ማለት ኢብን አልዓረቢ ደግሞ በእናታቸው የጅላኒ የወንድማቸው የሷልህ ሙሳ ልጅ ናቸው እና ዘራቸው በዚህ አይነት አቅጣጫ ነው የመጣው። አሁን በዚህ እንግዲህ እዚህ ከእናታቸው ከሲቲና ራዲያ ከአባታቸው ከሰይድ አይ መሐመድ አርጎባ ከደብረ ብርሃን 80 ኪሎ ሜትር ርቀት ላይ ጋቸኔ ወረዳ መጠቅለያ ላንቱ ከሚባል መንደር ነው የተወለዱት። ሀጂ ቡሽራ ገታ ላንቱ ይባላል ቦታው። አሁንም ባለፈው ሂደን መስጊዱን ሁሉ መውሊድም አውጥተን መጥተናል። እዛው ቦታው ላይ መስጊዱም አለ፣ መኖሪያ ቤታቸውም አለ።
ሀጂ ቡሽራ እድሜያቸው ከፍ እያለ ሲሄድ ጉዟቸውን ወደ ሱዳን አቀኑ። እዚያ ያሉም ወዳጃቸው ረሱሉላህን በህልማቸው አዩ። በህልማቸውም ወደ መዲና በመሄድ ከነቢዩ ዘንድ ይቀርቡ ዘንድ ነቢዩ መሐመድ ዓለይሂ ሰላቱ ወሰላም በህልማቸው ትእዛዝ ሰጧቸው። በዚህ መሰረት ወደ መዲና ተጓዙ። መዲና በተወዳጁ ነቢይ ላይ ሶላዋትን እያዘነቡ አላህን አብዝተው እየዘከሩና ያላቸውን ጊዜ ለዒባዳህ ብቻ እየተጠቀሙ ቆዩ። መዲና 5 ዓመት ከቆዩ በኋላ ጉዟቸውን ወደ መከቱል ሙከረማ አደረጉ። መካ ውስጥ አሁንም 7 ዓመት ከቆዩ በኋላ ወደ ሐበሻ ሊመጡ ከጀሉ። ወደ ሐበሻ ሲመጡም የሐበሻ መሻይኾች መውሊድ ላይ በሰፊ የሚቀሩትን በርዘንጅን ይዘው ተመለሱ። ወደ ሐበሻ ሲመጡም አራት ባ ያለበት ቦታ ላይ ተቀመጥ የሚል ትዕዛዝ ከሸይኻቸው ተሰጣቸው። በቅሎህም ትንበረከክበታለች ቦታውን ብለዋቸዋል። በዚህ መሰረት በኬ ሜዳ ሲደርሱም በቅሏቸው ተንበረከከች። ቦታውንም ሲጠይቁ አራት ባ የሚገጥምበት ቦታ መሆኑ ሲነገራቸው መቀመጫ ቦታቸውን ገታ ላይ አደረጉ።
እና እዛ እንግዲህ ሀጂ ቡሽራ ይህን ሲኖሩ ወደ መካ በመሄድ እዛው ወደ ሱዳን ነበር መጀመሪያ ጉዟቸው። ሰባት ሆነው ነው የሄዱት። ወደዛ በሚሄዱ ጊዜ ከረሱል ከጌታው ከረሱል ሰለላሁ ዐለይሂ ወሰለም ከሳቸው መልእክት ደረሳቸው። ሌይል አዩአቸው። እንግዲህ በኢሻራቸው ይሁን በምን በሚያዩበት በኢሻራቸው እንበል አዩአቸው። ሀጂ ቡሽራ ነው ኪታባቸው ላይ ነፍሳቸው ይናገራሉ። አዛሂሩ ሪያድ የሱዳንም ሰይድ ኑረ ዳኢም ኪታብ ይናገራል ስለ ሰይድ ቡሽራ። ትእዛዝ ከነቢዩ ወደ ኔና የሚባል ደረሰኝ ይላሉ ኪታባቸው ኪብሪቱል አሕመር ሰለዋት መግቢያ ሙቀዲማው ላይ። ወደዛ ሂጄ አላህ የተቀበላትን ሐጅ አደረኩኝ። 5 ዓመት እንደገና መካ መዲና ሂጄ 5 ዓመት ነብዩ ጋር ተቀመጥኩኝ። አንድም ሳይነጥሉኝ እና ያው በዚሁ ነብዩ ሙሒቦቻቸውን አይጥሉም። ሁልጊዜም ይታያሉ፣ ለሚወዳቸው ይታያሉ። ለሚወዳቸው ሁሉንም ነገር ድምጻቸውን ሁሉ መስማት ይቻላል። ከዛ በኋላ ሚርገኒ ሰይድ መሐመድ ዑስማን አሪ ሚርገኒ መክይ እዛ ነበሩና ይህን የመግሪብ አውራድና ቃድርያ እንደገና በርዘንጅ ሞሊ ኪታብ ገታሽ ናቸው እዚህ ኢትዮጵያ ላይ ይዘውት የመጡት። ቀውዩል ጋሊብን ሰይድ ሙጃሂዱ ጀማ ንጉስ ይዘውት መጥተው ነበር በፊት። ሁለተኛ ገታሽህ ደግሞ ቀጠሉና ወዲያው በቅርበት ባለው በርቀት ብዙ ዓመት ባልሆነው ቀውዩል ጋሊብ በገባ በተወሰነ ዓመት ደግሞ ገታሽ በርዘንጅን ይዘው ገብቶ ይሄ ከነቢዩም ፍቃድ ያላቸው። ይሄን እንግዲህ መውሊድ ኪታብ ይዘውት የመጡት ምንድነው? ነቢዩም ከዛ ፍቃድ እያገኙ ነው። መውሊድ ቀውዩል ጋሊብ ሙጃሂዱን ሲሰጧቸው አዩ ነብዩ ያችን በኢሻራቸው ሲያዩ ያንን አስከትበው መጡ። ገታሸን በርዘንጅ ሲሰጧቸው አዩ ይዘው መጡ። ኢትዮጵያ ላይ መውሊድ የተፈቀደለት ይሄ ሁለት ቦታ ላይ ነው። የመጀመሪያ ከነብዩ ፍቃድ ያለው እና መውሊድ ሲከበር እንግዲህ ይሄንን እዚህ ቦታ ላይ ሲኖሩ ከዛ ከሰይድ መሐመድ ዑስማን ሚርገኒ እንግዲህ አራት ባ ያለበት ተቀመጥ ብለው ላኳቸው። ግማሹም ስድስት ባ ይላል፣ አራት እናድርገው በአራቱ ሶሒህ ነው። ግማሹም ስድስትም ነው፣ ስማቸውም ተጨምሯል ይባላል። አራት ባ ያለበት ተቀመጥ፣ በቅሎህም ትንበረከካለች። ምልክቱን ያንተ ሀገር አርጎባ ነው፣ እስላም የበዛበት ነው፣ የእስላም ሀገር ነው። አርጎባ አረጎባ አረብ ነው። ኩፍር የወረረው ወሎ የሚባል ሀገር አለ አሉ። የዛን ጊዜ ኩፍር ነው። እስላምም አንዳንድ ያለው በአበጋር ነው የሚመራው፣ በጥንቆላ ዛፍ በማምለክ በምናምን ነበር የዛን ጊዜ የእስልምና form የለውም። እና ያንን ሁላ እንዲጠፋ ገታሸ እንግዲህ እዚህ ሲመጡ በኬ ትንሽዬ ሜዳ ነበረች የተቋቋመችው። እዛ በኬ ላይ ሲደርሱ በቅሏቸው ተንበረከከና ይሄ ሜዳ ማን ይበላል አሉ። ትንሽ ሜዳ ናት በኬ። ይሄ አገሩሳ ይሄ ወንዙ ማን ነው? ቦርከና። ይሄ ባላባቱ ማን ነው? ብሩ። ሚስቱስ ብሪቱ አሉ። ግማሹ ደግሞ ስምዖን ነው ቡሽራ፣ እኔ ቡሽራ እባላለሁ አራት ሞላ ብለው ሚስትሁን ሳይሆን ቡሽራ ራሳቸውን ነው የሚሉ አሉ። አራት ሞላ። እዚህ ባላባቱ ብሩ ልቦ ይባላል። በኬንና ይሄን የሰጣቸው ገታን እሱን እዚህ ያለ ብለው ሸህ ኢድሪስ የሚባሉ የጊዳ ሰው ናቸው የተቀበሏቸው። እሳቸው ሸኽ ናቸው፣ ትልቅ ሸኽ ናቸው፣ የጊዳ ሸኽ እሳቸው ናቸው የተቀበሏቸው። ባላባቱን ጠሩ። እኔ ከኢፋት መጥተው ነው ለእስልምናው ለማስፋፋት ነው አሉ። ይህን ገታ ለእሳቸው የሚሆነው ቦታ ይሄ ነው። ወንድሙ ይኖርበትና ሸህ መሐመድ የሚባሉ ሸኽ ቦታ ጠባቂ ነኝ፣ ሌላ አላህ ጠብቅ ብሎኝ የሰው ጠባቂ ነኝ፣ የኔ ቦታ አይደለች የምችሉ ይሉ ነበር እነዛ ሸኽ እና ወንድሙ ደግሞ የብሩ ልቦ ወንድም ይኖር ነበር። እሳቸው ያንን እንግዲህ ይህን ሰጥቻለሁ አሉ። ይህንን መጥተው አስረከቧቸው። እንግዲህ ጌታ ሸኽ እዚህ መኖር ጀመሩ። በኋላ ከዚህ በኋላ ደግሞ ሰይድ አሕመድ ጠይብ ጋር ሂደው እንደገና ደግሞ ሰማንያን፣ ቃድርያን፣ በክርያን፣ ኢድሪስያን ደግሞ ይዘውት መጡ። አሁን ለጀማሉ አንይ ምንድነው ሁለት አቅጣጫ ነው። አንድ በነፈቂ ዙበይር በነፈቂ ሐሽም ላይ የገባ ጦሪቃ አለ። አንድ በሰይዲ መሐመድ ዑስማን አርሚ ገኒ ብን ክይ በሰይድ ልባ ብሎ የገባለ፣ አንዱም በሰይድ አሕመድ ጠይብ ሰይድ ልባ ጋር ይገባለ። በሁለት ነው ቃድርያ የገባው። በሁለት አቅጣጫ በሶስት አቅጣጫ ነው። ገታ ሀጂ ቡሽራ ሁለቱን ከሚርገኒና ከሰይድ አሕመድ ጠይብ ያለውን ነው። እንደገና ደግሞ በዛ በነፈቂ ዙቤር በኩል ደግሞ ሌላው ቃድርያ ገብቷል በነ ሙጃሂዱ ላይ። ያ ሲገባ ገታ ሸህ እንግዲህ ለአንይ በዛም በኩል ያለውን ከጌታው ሰይድ ራ እየያዙ ከገታ ሸህም ደግሞ ቃድርያቸውን ጀማሉ አንይ እንግዲህ እዚህ መጥተው እሳቸው ጋር ኑሮ ይኸው ከለዋቸው አሁን አርጅቶ ይኸው በቅርብ ፈረሰ። ይኸው ጮፌ ዱባ ይባላል። እንደውም አለ ካቡ ሁሉም ነው አለ የአባይ ሾንኬ አለ አሁንም እና እዛ ላይ እንግዲህ ያን ሰጥተው ቃድርያ እንግዲህ ጀማሉ አንይ አንድ አድርገው በሁለቱም አቅጣጫ የመጣውን እንግዲህ ከዛ የያዙትን ቃድርያ ጠየቋቸውና እሳቸው ላይ እዛ ላይ የሌለ አለ። እንደ لا إله إلا الله الملك الحق المبين يا حي يا قيوم የጌታ ሸህ ቃድርያ ላይ ነው ያለው። እንዲህ እንዲህ አይነቱን አሟልተው ሰጧቸው። ዳኒ ጀማሉ አንይ እንግዲህ አንድ አድርገው ቃድርያንም ሰማንያውንም ሁሉንም መሩት። በቃ ቃድርያ ቃድርያ ነው አንድ አረጉና እንትን አረጉ በሁሉም አቅጣጫ የመጣውን እና በእንዲህ አይነት አኗኗራቸው እንግዲህ ሲኖሩ ደረሳው በረከተ። ሱዳን ሂደው ያን ሁላ ተመርቀው መጡ። ወደ ሞሮኮ ትምህርት ሰጡ። የመን ቤተዘቢድ ትምህርት ሰጡ። ግብፅ ሄዱ፣ ሶሪያ ሄዱ ትምህርት እስልምናን ለማስፋፋት። ህንድ ሀገር ደግሞ የሃይማኖት ቅራኔ አለ፣ በአጉል እምነት ነው የሚመራው ሲሏቸው ህንድ ሀገር ሂደው ደግሞ አስተካከሉ። እዛ ፊርማቸውን ፈረንጆች ሁሉ አግኝተውታል። ከዛ ከመጡ በኋላ እዚህ መጡ። ብዙ ወደ 25 ዓመት እንግዲህ በውጭ ሀገር ከኖሩ በኋላ መጀመሪያ ይህን ቦታ ይዘውታል። በስንት ገታሸህ በ1753 ነው የተወለዱት። በ1780ዎቹ ላይ እዚህ ገብተዋል። በወጣትነታቸው በ20 ቤቱ ውስጥ ባሉበት ነው ኪታባቸው እንደሚናገረው። ተሚርገኒ ነው ምሪቱ የመጣው መጀመሪያ። በኋላ ሰይድ አሕመድ ጠይብ ጋር ሂርኩ። መጀመሪያ ግን ፈራኢቱላህ ሰብዓ መራ ሲሉ ከመካ ወረቃሉና ኢፋት አገራችን ገባን ነው የሚሉት። ሙራዴ ወላ ይላሉ። ወረጀእቱ ኢላ ቢላዲ ወረቃሉ ኢፋት ይላሉ። እንግዲህ ይሄ የሚያስረዳ ምንድነው? ወረቃሉ ገብተዋል በወጣትነታቸው መጀመሪያ ከሰይድ አሕመድ ጠይብ በፊት እንደገቡበት ነው የሚያስረዳውና እዚህ ተገቡ በኋላ ይሄ እንግዲህ እነ ጀማሉል አኒ፣ እነ ጌታው አባሻሼ፣ እነ ሰይፈል ሐቅ፣ እነ ማንየ ጊሰር፣ እነ ሀጂ አማን ፈላና፣ እንደገና እነ ሰይዲ ጀማሉዲን አንይ፣ እነ ሰይዲ ጆሃር ኢብኑ ሐይደር፣ እነ ሼህ ኢብራሂም ያሲን፣ እነ ሼህ ኢብራሂም ኢማሜ የሚቴ ዘቡር አባት፣ የሼህ ምስላይ አባት፣ የእነ ሼህ አህመድ ዲማ አባት፣ እነ ሼህ ቡሽራ ገነቴ፣ እነ ሼህ መሐመድ ሮጌ፣ ይሄን ብዬ ብቻ 12,000 ደረሳ መረቁበት። 500 ኪታቦችንም ሙአለፋት በነፍሳቸው አውጥተው ለዓለም ይኸው የተከፋፈለውም ተከፋፍሏል፣ የተቀበረም አለ። ዘበነ ቴዎድሮስ ሆኖብን አሉ። ኩፍር የጠናበት ስለሆነ በውጊያም ስንወጠር ቂርአትን በማቅራት ስንወጠር ኪታባችን እንዳይባክን እያልን የቀበርነውም አለ ብለዋል። ያ ሚስጥር ነው፣ እኔ ያውቀዋለሁኝ። ያንን አባቴ ከትውልድ ትውልድ እየተላለፈ ለእኔም አሳይተውኛል። ንጹህ ነው፣ ምንም የለም። ግን ያለው ነው መቼ ተጠቀምንበት? እኛ በብልዒ ኪታብ በውጭ ኪታብ ነው እየተመራን ያለ። የሀገራችን መሻይኾች አሁን እዚሁ ካሊድ መስጊድ፣ ሰላሐዲን መስጊድ እየተባለ ነው ኮምቦልቻ እንኳን መስጊድ የወጣው። ሰይዱል ባእ መስጊድ የሚባል የለም። ጀማሉ አንዲ መስጊድ የሚባል የለም። ዳንይ የለም። መቼ ቀድሞስ የእነሱን ስራ መቼ ያዝን? በውጭዎቹ ብቻ ነው እንትን የምንለው። የሀገራችንን እንቁዎቻችንን አናቅም። ሰይዱል ባእ መስጊድ የሚባል ኮምቦልቻ የለም። መጀመሪያ ኮምቦልቻ ላይ ሰይዱል ባእ መስጊድ ተብሎ ነበር መጠራት ያለበት። አጼዎቹ ጋር 5000 ጦር ይዘው ነው ሸዋሮቢት ጀውሃ ላይ ወረሂ በነው መስጊድ አቃጠለ ቢሏቸው ጦር የገጠሙት። ዑለማው እንዳይንገላታ ከቢራ ሐምዛ ጋር አሳይታ ልከው እሳቸው ጀውሃ ላይ ሲገጥሙ ጦርነቱ ብዙም ሳይገጠም ምክትሉ ተያዘ። እርስዎን እኔ ተማክበር ውጭ ምን አርጌ ያውቃለሁ አለ ቴዎድሮስ። እንዴ መስጊድ እስልምናችን ስነካ ነካህ እኮ ሲሉት መስጊድ ጥፋቴን ይንገሩኝና ላስተካክል አለ። መስጊድ የተቃጠለው እንዲሰራ ተደረገ። መሬታቸውን ቀብተው ከዛ በኋላ እንግዲህ እንትን አሉ። ቴዎድሮስ እያሉ ነው ገት እያለፉት። በዛ የተነሳ ነው እንግዲህ በኬ የሚባል ሜዳ የተመሰረተው። በዚህ የተነሳ ህዝቡ በዛ፣ ከ12,000 ደረሳ በላይ በለ ሆነ። ሻህ አህመድ ዲማ የሼህ መሐመድ ጧሂር ሀይቅ አያት እንኳ የጌታሸ ደረሳ ናቸው። ከ20,000 አልፏል አሉ እኔ እያለሁ። ዋና እንደ ሾንክያ አይነቱን እንደ አንያ አይነቱን ነው 12,000 ብለው ገታሸ መርቅ ያለ ያሉትና ሰፊ ሲሆን ይሄንን ንግግርም ሲያደርጉ የዒድና ዓረፋ መስገጃ ሊበቃ አልቻለም። አካባቢው በኬ እንዲሰፋ አድርጎ አስፍቶ ሜዳውን ለሰው ስጦታ ሰጠ። ዒድና ዓረፋ መስገጃ እንዲሁም ኪታብ መረጃ አለ። አሁን ይኸው እዚሁ አለ። በኬ ዒድና ዓረፋ እንደሚሰግዱበት የጌታ ሸኽ ልጅ የመጀመሪያው ኸሊፋ አውጥተውት አባቴ ደግሞ ሁለተኛ ደግሞ የከተቡት ያንን የመጀመሪያው በዮሐንስ ሰዓት የነበሩት ማለት ነው። እዚህ በኬ ላይ ውጊያ ሲኖር አብረው የተሳተፉት ወሊ የሚባሉት የጌታ ሸህ ዒድና ዓረፋ መስገጃና ዒድና ዓረፋ ሊሰገድበት ተወቅፎ ለጌታ ሸህ በስጦታ ዒድና ዓረፋ መስገጃ ብሎ ሰጣቸው። ሜዳውን እንዲሰፋ ማረገ ወስዶ ሰጣቸው። ሀጂ ቡሽራ ከማለፋቸው በፊት ጀማሉ አልይንም አስጠርተዋቸዋል ይባላል። እንደገና አባይ ሾንኪ መጥተዋል። ጦላ ሀጂ አፍር ደግሞ ሊዘይሯቸው መጥተው ወጣት ናቸው፣ ገና ልጅ ናቸው። የነፍሳቸው ልጅ ገታውሉ ያሉ እነ ሸህ ኢብራሂም ያሲን ያሉ በኬ ሜዳ ላይ ስብሰባ አረጉና በል እንግዲህ እናረባለንም አትበሉ፣ አርሰንም እንጠቀማለን፣ በኋላ እናካብታለን የሚለውን ነገር ትታችሁ ወደ ዲናችሁ ዙሩ። ይሄኛውን እኔ እያስጨነገፍኩላችሁ በዱዓም በምንም እያስጨነገፍኩላችሁ እዚህ ደርሻለሁ፣ በጃሃዱም በምንም እያልን አሁን ከኔ በኋላ መጥፎ ሊመጣባችሁ ይችላልና የዲናችሁን የኢማናችሁን ላ ኢላሃ ኢለላህ ሙሐመድ ረሱሉላህ እንዳትነቁ አደራ ብለው ጦልሃ ጃዕፈርን ደግሞ እጃቸውን አንጠለጠሉና ይሄው ይሄ ልጅ ወጣት ልጅ ደግሞ ወደፊት ከኔ በኋላ አሁን ለወደፊቱ የሚረዳችሁ ከጎናችሁ ሆኖ ለዲኑ የሚታገል ሰው ይሄ ነው ብለው ጦልሃ ጃዕፈርን አስተዋወቋቸው። በኋላ እንግዲህ በዛ አነ የሐቢቢ ሰላም አለይኩም ደጃል ወቅት እያሉ ሲመጡ ከዛ ጦርነቱ ተነሳ። በንጉስ ሚካኤል የተነሳ ነው ይሄ ሁላ ችግርና እልቂት የመጣው በኬ ሜዳ ላይና እንትና ላይ ቦሩ ላይ በሱ ምክንያት ሲመጣ እንግዲህ እስልምና እንትን እያለ እና አንይን ከዛም ከሀገራቸው ቀስቅሶ ወደዚህ እንትን ሲሉ እሳቸውን አላህ ሸፈናቸው። ጋራ መስሎ አቧራው አውሎ ንፋስ ተነስቶ እንዲሸፍኖ በጎናቸው ሲያልፍ አላወቀም። እሳቸው ነቢዩ ኢብራሂምን ከእሳቱ ውስጥ በርደን ወሰላም ብሎ ጨፌ እንዳደረጋላቸው እሳቱ ውስጥ ለጀማሉ አንይም አቧራውን ጋራ አስመስሎ አሳያቸው ለወታደሩ። እሳቸው ውስጡ አሉ፣ አላወቀም። በዳሩ ሄዱ ጋራ መስሏቸው። እሱ እሳቸው ላይ የሚቦላ አቧራ የለም፣ እንደ አውሎ ንፋስ ሆኖ ነው። በዛ መጣ እንግዲህ ቦሩም ላይ ሲጨርስ ዝም ከባቲ ጀምሮ ያለ ጂሃድ እንግዲህ ገጠመ። ቢሆን ቢሆን በቃ ሊቋቋሙት አልቻለም። በርትቶ ነው የመጣባቸው። ብዛት አለው። አሁን ከ7700 በላይ ነው። ሼህ ኢብራሂም በሚባሉ ነው መጨረሻ ያቆመው ጦርነቱ። ብዙ መሻይኮች አሉ፣ ሼህ ኢብራሂም የሚባሉ ሁላ ብዙ አሉ እና እነሱ ሁላ ከደወይ ግማሹም እንትን ሲላቸው ጦልሃ ጃዕፈርም ከደወይ በኩል በጂሃድ ሲታገሉ ሲታገሉ በቃ ሊቻል አልቻለም።
በጂሃድ
ከየቦታው ነው ወታደር ይዞ የመጣው። በሁሉም ተከበቡ። በዚህ እንግዲህ ሲያልቅ እንግዲህ ገታሸህ የገታሸህ ልጅ እኒህ ወሊ የሚባሉት ጦልሃ ጃዕፈርና ሁለት ሌላ ሰዎችን ጦልሃ ጃዕፈር ጋር ተመካክረው የነሱን አይነት ልብስ እንዲለብሱ አድርገው አልብሰው እንዲያመልጡና ሱዳን ገታሸ ስለተመረቁበት ሱዳን ገታሸ በጣም ይታወቃሉ። እዛ ለምን ያ የእስላም ሀገር ስለሆነ ሰይድ አሕመድ ጠይብ እዛ በሰማንያውም ቃድርያውም እነ ቡርዒም በጣም ይታወቃሉ። ሱዳን የኛ ገታሸ ያደጉበት ሀገር ስለሆነ ስለሚታወቁ ሪሳላ ጽፈው ላኩ። ይሄ ሙስሊሙ እያለቀ ነው ያለው፣ ከአቅማችን በላይ ሆኗልና እርዳታ እንዲያደርግልን ሱዳን ብለው ሲሉ እነዛ ደግሞ ሰይድ አሕመድ ጠይብ ዘንድ ያሉት ኸሊፋው መንግስቱ ጋር አቀረቡ። ድርቡሾች የሚባሉ እንግዲህ መጡ። መተማ ላይ ወታደር መጣልህ ሲሉት ቴዎድሮስ እየገሰገሰ እዛ ሲሄድ አንዲት ጀዝባ ገና ተጦርነቱ በፊት አንገቱን ቀርታ ጣለችው ዮሐንስን። እንግዲህ በዛ ነው ድርቡሾች ናቸው ሱዳኑ። ስበቡ ከዚህ ነው።
ከዚህ ነው የተነሳው።
የገታ ሸህ ልጅ ናቸው ወሊ የሚባሉት እና ጦልሃ ጃዕፈር ሆነው ሶስት ሰዎች ላኩ። እንደዚህ ነው። ለምን ገታሸህ እዛ ስለሚታወቁ ሱዳን ያውቃሉ። ገታሸህን ደግሞ ቅርብ ነው። ገታሸህም ተመርቀው ተመጡበት። ገታሸህ ካለፉ በኋላ የ5 ዓመት ያህል ነው ቴዎድሮስ የቆየው። ዮሐንስ ወዲያው መጣ እና ገታሸህን በጣም እዛ የተማሩበት ስለሆነ አሁን ዋሻውም ይጎበኛል። አሁን እንደ ዋጅብ ነው አሉ ሱዳኖች ይመጣሉ በየዓመቱ በነፍሳቸው ታርጋው ይመጣሉ። አሁን ይቺ ረብሻው ተመጣኝ ነው። እዚህ ኢትዮጵያ ይመጣሉ። ነጃሽና ገታን መዘየር ዋጅባችን ነው ይላሉ። አዛሂሩ ሪያድ የሚባል ኪታብ አለ። እዛ ላይ ገትይን ነው የሚያነሳው፣ ብዙ ጊዜ ያነሳቸዋል። እሳት ሁሉ እንዳልነካቸው እና ምንም እየያዙ እየሰገዱ መላኢካ ሩሐንያው መጥቶ ለሰይድ አሕመድ ጠይብ ይሄ ደረሳ የጀሃነም እሳት አይነካውም የሰገደ ማብሮት ብሎ ግንባሩን የሚያያያላቸው እዛ ስለሆነ በጣም ኪታቡ ላይ አዛሂሩ ሪያድ የሚባለው የሱዳን ኪታብ የሰይድ ኑረ ዳኢም የሰማንያው ኪታብ ይናገራል። ይሄ አዛሂሩ ሪያድ ይባላል። እና እዚያ ላይ እንትን ስለሚሉ እዛ ስለሚታወቁ ሱዳን ላኩ። በቃ ሱዳን እርዳታ እንዲያደርግና እስላምና ብለው ወሊ እኒህ ሸኽ ወሊ የመጀመሪያው የሀጂ ቡሽራ ኸሊፋ ላኩ። ጦላ ሀጂ አፈርን ይሄ ላካሉ። ሶስት እነሱን ተመስለው ወታደር ተመስለው ሙስሊም ሳይመስሉ እነሱ የነሱ ልብስ ለብሰው ሾልከው አመለጡ። ወጡና ነገሩ። ጦር ገጠመ። እንግዲህ ድርቡሾች የሚባሉ መጥተው እዛ መተማ ላይ በዚህ ነው ዮሐንስ አንገቱ ተቆርጦ እስካሁን አንገቱ እዛው ነው ያለው። በዚህ የተነሳ ነው።
በዚህ ምክንያት ነው ማለት ነው።
ካርቱም አሁን ሙዚየም እዛም ያለው በዚህ የተነሳ ነው።
ሰይዲ አሸይኽ ቡሽራ አልገቲ ዳግም ኢስላምን ለማስፋፋት ሲሉ ከሀገራቸው በመውጣት ሞሮኮ፣ የመን፣ ግብጽ፣ ሶሪያና ህንድ በመሄድ ድነል ኢስላምን አስተማሩ። ደረሶቻቸውም ከታላላቅ ደረጃ የደረሱት እንደነ ሼኽ ጫሌና እንደነ ሼኽ ጀማሉዲን አንይና መሰሎች 12,000 ይደርሳሉ ሲሉ፣ አንዳንድ ዑለማዎች ደግሞ ሌሎች ሐፊዞች እንደዚሁም ደግሞ ደረሶችም ተጨማምረው 20,000 ይደርሳሉ ብለዋል። ደረሶቻቸው ብዙ ስለሆኑም በዘመኑ የነበረው አንድ ባለሀብት በኬ ሜዳን አስፍቶ ለዒድና ለአረፋ መስገጃ የሆናቸው ዘንድ በስጦታ አበረከተላቸው። ታዲያ ታላቁ ወልዩላህ ወደማይቀረው ዓለም ሲሻገሩ በኬን አደራ በማለት አደራቸውን ለአላህ ሰጥተው አልፈዋል።
እንግዲህ የታላቁን ሼኽ የሼኾቹን ገታን ሐሪማ ዘይረን እነሆ ደግሞ በኬን ለማየት ወደዚህ ብቅ ብለናል። ሼኽ ኢማዱዲንም እንግዲህ አብረውን አሉ። ብዙ ነገሮችን እያስተማሩን ብዙ ነገሮችን እየነገሩን ነው። ከዚያም በተጨማሪ ደግሞ እስኪ ስለ በኬም ተጨማሪ ነገር ይነግሩናል። በኬ ላይ የተፈጸመውንም ነገር በደንብ ያብራሩልናል። እዛ ቦታ ላይ ያለቁ በጣም ብዙ ሙስሊሞችም መሻይኾችም ይኖራሉ። እሱንም ያስታውሱናል። ኢንሻአላህ እስኪ ሁላችንም በደንብ ብዙ ትምህርት እንወስድበታለን፣ ብዙ እንጠቀምበታለን ብዬ አስባለሁ። አሁን አንዳንድ ጥያቄዎችን እንግዲህ ለሳቸው እናቅርብና ሁላችንም እኩል እንከታተላለን ማለት ነው። እንግዲህ ሼኽ ያው በኬ ማለት ይሄ ነው፣ ፊት ለፊት እያየ ነው ያለው ሜዳ ነው። እስኪ እንደው ሰው እንዲረዳ በኬ ላይ የተፈጸመው ታሪክ ምንድን ነው በሙስሊሞች ዘንድ? ቅድም የተወሰነ ማብራሪያ ሰጥታችሁናል። እስኪ እሱንም ጠቀስ አድርጋችሁ ብታብራሩልን ምን ተፈጽሟል በኬ ላይ የሚለውን ታሪክ።
እሺ፣ ቢስሚላህ ራህማን ራሂም። ይሄ እንግዲህ አሁን የበኬን እንደዚሁ እንዳነሳችሁብኝ እዚህ በኬ መጀመሪያ መሰራረቱ የሀጂ ቡሽራ ኢድና አረፋ መስገጃ ሙሶላ ነው። ትንሽ የሜዳ ነበረች። ቅድም እንደነገርኳችሁ እዛም ቁባቸው ስር ተናግረነዋል። ትንሽ ሜዳ ነበረች። ኢድና አረፋ ከ12,000 ደረሳ በላይ ደረሳው ሲበረክትና ንግግርም ከየአካባቢው ከበረሃ፣ ከባቲ፣ ከጨለቃ፣ ከየትም በደወይ በስንት ቦታ እየመጣ የጌታሽን ሐዲሳቸውን ስለ እስልምና ምክር ስለሚሰጡ ይሄ ቦታው የጠበበ ጊዜ ሰፍቶ ባላባቱ ብሩ ልቦ የሚባለው ባላባት በጣም ሰፍቶ ይሄ አሁን የምታዩት ሜዳ አርጎ እርሻው እንዲቀር አርጎ ለጌታሽ ሰጣቸው። አሁን ቅድም የምንነግሬያቸዋለሁ በጫማ ሁሉ አይረግጥም ነበር። አሁን አሁን ነው። እኔ እንኳን ደርሻለሁኝ። ዑለማዎቹ ላይ በጫማ እየተወለቀ ነበር የሚካሄደው። እንደውም አንድ ወቅት ላይ ጌታሸህ ሰግደውበት እንደተመለሱ ከብቶች ሲገቡ በመነጋው አለቁ። ከብቶቻቸው አለቁ። በኋላ ጌታሸህ ዱዓ ሲያደርጉ ሩሐንይ ነው ይሄ እኮ ዱዓ ያረክበት የአንተ ሙሶላ ስለሆነ ዒድና አረፋ መስገጃችሁም ንግግር የምታደርግበት ስለሆነ የአላህ የባሪያውን ቦታ ሲረግጥ ነው የአላህ ቁጣ ነው ከብቶቹ እያለቁ ያሉት ጧሃራውን ሲነጅሱት ነው ተባሉ። ህዝቡን እንደገና ፊዳ እንዲያርዱ አሁን አሁን ድረስ ይኸው ይደረግ ነበር። ፊዳ እንዲያርዱና ዱዓ እሱ እንዲሰድቁበት እና እኔ አፉ በእኔ በኩል አፉ ብያለሁ። ብቻ በየአመቱ ዒድ ከመድረሱ በፊት አጸዳርታችሁ ለዒድ ልታዘጋጁልኝ ብለዋቸው ያ አሁን አሁን ይሄው አሁን ይቺ 2 ዓመት 3 ዓመት ትንሽ በዚህ በሜዳይቱ ቅሬታ ገብቶ ለኢንቨስተር ይመራል በሚባል ሰዓት ቅር ብሎን ይሄማ ምኑ ነው ለምንድን ነው ያስ የሚታረደው አልን። ከዛም ወዲህ ደግሞ የከብቱን በሽታ መጣ። የዛሬ 2 ዓመት ብዙ ከብት አለቀ። ያ በመቅረቱ እንጂ የጌታ ሸህ ነው። በጫማ ተረግጦ አያውቅም ነበር።
ብሩ ሉጎ የሚባል ባላባት ለሼክ ቡሽራ አልገትይ ለደረሶቻቸው መማሪያና መስገጃ ቦታ ይሆን ዘንድ እርሻውን ትቶ ለታላቁ ወልዩላህ በስጦታ መልኩ ሰጥቷቸዋል። እነ አባዬ ሾንኬ፣ እነ ጀማሉድን አንይና መሰል ታላላቅ ስመጥር የሀበሻ ወልያቶችንም ሰብስበው አደራ አጼ ቴዎድሮስ ኢማናችንን ሊቀማ ተዘጋጅቷልና ኢስላም እንዳይደፈር ራሳችሁን አዘጋጁ በማለት ታላቅ ዳዕዋና ምክርም ሰጥተውበታል።
አመሰራረቱ ብሩ ልቦ የሚባለው ባላባት ተኢፋትና መካ፣ መዲና፣ ተሱዳን፣ ሞሮኮ፣ ህንድ፣ ግብጽ ቅድም እንደነገርኳችሁ ትምህርትም ሰጥተው ለነብሳቸውም ጦሪቃውን፣ ቃድርያውን፣ ሰማንያውን፣ በክርያውን፣ ኢድሪስያውን ይዘው ሲመጡ እንግዲህ ገታ ላይ እዚህ እስልምና የሌለበት ሀገር አለ አስፋፋ ተብለው ነው የተላኩትና ትንሽ የሜዳ ነበረች። እዛ በቅሎ በመንበርከኩ ሁለተኛ ይሄ እንግዲህ ገታንም ሰጣቸው። ገታ ሲኖሩ ለህዝቡ ደረሳው እየበረከተ ሲሄድና ከየአካባቢው ያለ የጌታ ሸህን ሐዲስም ንግግራቸውን ለማዳመጥ ሲመጣ ህዝቡ እየበረከተ ሄደ ጊዜ ብሩ ታላቅ ብሩ የሚባለው ታላቅ ብሩ ነው የሚባሉት፣ ብሩ ልቦ ነው ስማቸው፣ ታላቅ ብሩ ይባላሉ። ታላቅ ብሩ ያችን ትንሽዬ ሜዳ አስፍቶ እርሻው እንዲቀር አድርጎ የነብሱ እርሻ የነበረውን ይሄው ለእናንተ ሰጥቻለሁኝ ብሎ የጌታ ሸህ ሙሶላ ናቸው። እና በዚህ ነው አመሰራረቱ። ከዛ በኋላ እንግዲህ ብዙ ለእስልምና እንትን ተደረገ። ይሄ ለእሳቸው ከተመሰረተ በኋላ እንዲሁም ጌታ ሸህ የመጨረሻ ስንብት ወደ አላህ ጥሪ ሲደርስልባቸው እዚች ቦታ አሁን የተቀመጥንባት ቦታ ላይ እዚች ቦታ ላይ መጥተው በኬን እየተመለከቱ ወደ በኬ ወደ ሜዳው ዙረው በኬ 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 ሙሶላዬ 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 فمن نازعني بها نازعه الله ورسوله إلى يوم القيامة፣ በበኬ በኬ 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 መስገጃዬ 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 በበኬ ተከራከረን አላህና ነብዩ አዛ ይሁኑት يوم القيامة ድረስ አዛ ይሁኑ ብያለሁ ብለው እጃቸውን ሶስት ጊዜ የመቱበት ቦታ ነው። ይሄ ስንብት ያደረጉት እዚህ ሆነው ነው። በኬ ዒድ እና አረፋም ሲናገሩ እዛ እንትን ብለዋል። እንደገና ደግሞ ተዚህ ደግሞ ህዝቡን ሰብስበው እነ ጀማሉ አንይም ይባላል እነ አባይ ሾንኬ እነ ሼህ ኢብራሂም ያሲን የጌታ ሸህ ወሊ ቡሽራ የሚባሉትንም ይዘው እዚህ በኬ ላይ ህዝቡን ሰብስበው እስከ በረሃ ያለ ህዝብ እስከ ደውይ ያለ ህዝብ እዚህ ቦረና ወረህ ይበለው ድረስ ያለ ጥሪ ተደርጎለት ለእስልምና ይሄንኛውን እኔ እያስጨነገፍኩኝ እዛ አድርሼዋለሁ፣ ቴዎድሮስን ተቋቁሜው ኑሬያለሁ። ከአሁን በኋላ ግን እናንተ ልትቋቋሙት የማትችሉት ሊመጣባችሁ ይችላልና የኢማናችሁን ነገር አደራ አደራ ብለው ምክር ሰጥተውበታል። ይህ ሜዳ
የአጼዎቹ ግፍና መከራ በበረታበት ወቅት ሙስሊሞች ሲታረዱና ሲጨፈጨፉ እልቂቱን መቆጣጠር ሳይቻል ሲቀር ሐጂ ቡሽረል ገትይ እስላማዊ እውቀትን ተምረው ወደ ተመረቁበት ሀገር ወደ ሱዳን እርዳታ ይደረግላቸው ዘንድ ልጃቸው ሼክ ወሌ፣ ሼክ ጣልሓ ጃዕፈርንና ሌሎች ሁለት ሰዎችን ጨምረው ሶስት ሰዎችን ወደ ሱዳን ላኩ። ሙስሊሙ እያለቀ ነውና እርዳታ ይደረግልን የሚል መልእክት ለሰይድ ሼክ አሕመድ ጠይብ መልእክት ተላከ። እሳቸውም ለሀገሩ አስተዳዳሪ አሰሙ። ይህን እልቂት የሰማው የሱዳን ሀገር መሪ ወታደሮችን ወደ ኢትዮጵያ ላከ። በዚህም መተማ ላይ በተደረገው ከፍተኛ ጅሃድ የአጼ ዮሐንስ አንገት ተቆረጠ። አንገቱም እስካሁን ድረስ ሱዳን ይገኛል። ብዙ ሙስሊሞችም መስዋዕት ሆነዋል። በዚህ ጦርነት 7777 ሙስሊሞች ሸሂድ ሆነዋል። ኢስላምን አንለቅም በማለታቸው አንገታቸው ለሰይፍ ሆኗል።
ገታሸ ካለፉ በኋላ ቴዎድሮስ 5 ዓመት አካባቢ ተቀምጧል። ከዛ በኋላ ነው ዮሐንስ የመጣው።
ታሪኩም በዮሐንስ ነው የተፈጸመው።
አዎ፣ እና እንደገና በኋላ ገታሸ ያን ሁሉ ንግግር አረጉ። ለንብረትና ካብታልን አትበሉ፣ ለዲናችሁና ለኢማናችሁ እንትን በሉ፣ ሶደቃም ሰድቁ፣ መውሊድም አውጡ ብለው ምክር ሰጥተው ጦልሃ ጃዕፈር ልጅ ነበሩ። ይሄ ልጅ ደግሞ ልጅ ነው ብላችሁ እንዳትንቁት፣ ወደፊት ለዲናችን ብዙ የሚታገል ልጅ ነው እና አደራ ብለው አስተዋወቋቸው። እጃቸውን እጅና እጅ አዘያየሩ ልጃቸው ጋር ሁሉ ጋር አድርገው እንግዲህ ይሄ ሲኖር ገታሸ ካለፉ በኋላ ዮሐንስ መጣ። ዮሐንስ ከመጣ በኋላ ብዙ እልቂት እንግዲህ እስልምናን ንጉስ ሚካኤል የሚባል ሰው ነው ይዞ የመጣው እዛ የደሴ መስራች ንጉስ ሚካኤል እንግዲህ ወደዚህ ሲያመጣው ጀማሉ አንይ እዛ ሰይዲ ጀማሉ አንይ የራያው አንበሳ የሰይዱል ባ ደረሳ ናቸው። በጣም ይወዷቸዋል። በጣም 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 እኔ ኢትዮጵያ ላይ አንይን ባይሰጠኝ ኑሮ፣ ወንድምና ልጅ ጀማሉ አንይን ባይሰጠኝ ኖሮ ብቸኛ እንደመሆኔ በብስጭት ብቻ ነበር እኔ እማልፎ ብለው ድረስ የተመሰከሩላቸው ናቸው። ጀማሉ አንይ በጣም ገታሽ ይወዷቸዋል። ጀማሉ አንይ ስለሚወዷቸው እሳቸው እንግዲህ ነው እዚህ ምክር ከሰጡ በኋላ ይኸው ገታሽ አለፉ። በአምስተኛው ነው ምናምን ዓመት ዮሐንስ እንግዲህ መጣ። ዮሐንስ ሲመጣ እንግዲህ ከዛ በንጉስ ሚካኤል አማካኝ ሲመጣ በዚህ እንግዲህ ያ ሁሉ ጀማሉ አንይ የሐቢቢ ሰላም አለይኩም ደጃል ወቅት እያሉ ይሄን እንግዲህ እያሉ ለቀድ ኩንቱ በይነ ኩፋሪ አጊስና እያሉ ይሄንን እንግዲህ እያሉ የእንትና የሐቢቢ ሰላም አለይኩም ደጃል የደ ወቅት ደጃል ደጃል ወቅት እያሉ የሐቢቢ ሰላም አለይኩም እያሉ እንግዲህ በዛ ሲሸሹ እንደ ጋራ ሆኖ አቧራው ተነስቶ ጀማሉ አንዬም በውስጡ ሆኖ ወታደሩ በጎናቸው ሲያልፍ ሁሉ አላወቅም። እሳቸው አውሎ ንፋስ ነገር ተነስቶ እንደ ጋራ ሆነ። ጋራ ነው ብሎ በጎን አለፉት። አላህ ባሪያውን ሸፋኝ ጌታ ነው። ሁሉም ተአምራቱን ሁላ የሚሰራው በባሪያው ላይ ይሰራል እና የማይሰራው የለም። አሁን ይሄ ሁላ ይደንቃቸዋል። የወልዮች ተአምር ተከራማ ሲነገር የሚደንቃቸው ሰዎች አሉ። ግን ዝም ብለው ቡልሃነት ሞኝነት ነው። የፈረንጆቹ እንኳን ሞባይል አደናግሮናል። ቴክኖሎጂ እንኳን አደናግሮናል። እስኪ አሁን የፈረንጆችን ቴክኖሎጂ መቼ ደረስንበት? እንኳን የአላህን ስራ የፈጣሪን ስራ ለባሮቹ የሚያደርግላቸውም ማለት ነው። እና ብዙ ነገር እንትን እያሉ እነ ዳንይ በአውራድ ተኩፍሮቹ እየጣሱ በአውራድ እንቅልፍ እየወሰዳቸው ኩፍር ያጠራቸው በአውራድ በያሕዩ ቅይም እየነደሉት ዲኑን እያስፋፉ ከዛ ጀምሮ ጦሩ መጣ። ግን መንግስቱ ይሄ ዮሐንስ የሚባል በጣም ገፍቶ ስለመጣና በጣም ወታደሮች አብዝቶ ስለመጣ ያው የኛ ሙስሊሙን በጣም የመቋቋሙ ነገር በጣም ኃይለኛ ሆነበት። እዚህ ሲመጣ እንግዲህ ከዚህ ሁሉም ወጥተዋል። የጌታ ሸዲ የመጀመሪያው ኸሊፋ አሉ፣ እሳቸው ናቸው መሪ ሆነው ብዙ ህዝቡን ያሰባሰቡ። ጦልሃ ጃዕፈር ደግሞ ከደዌ አሰባሰቡ። ጦልሃ ጃዕፈር የሚባሉት በዚህ ደግሞ በደሴ በኩል ደግሞ እንደዚሁ እነ ሼህ ኢብራሂም የሚባሉ አሉ። የመጨረሻ ሊገደሉ የነበሩ ማርዳይን ደም እንዳይነካብኝ ብሎ የተናገሩ እነሱ ቅስቀሳ አረጉ። ቀስቀሳው እንግዲህ ጦርነት ገጠሙ። ከባቲ ድረስ ያለ ሲጋጠም ግን ምንም ሊቋቋም ወታደሩ ማአት ነው። ኩፍሩ ደግሞ የዛን ጊዜ ማአት ነው ኩፍሩ። እነ ገታሸ ናቸው እኮ ደም ተፍተውበታል፣ ደም ሸንተውበታል። ደም ተፍተውበት ነው እኮ ዲኑ የቆመው። በከረባትና በሱፍ አይደለም፣ በጠረጴዛ የተፈታ እኮ አይደለም። ብዙ ታግለውበት ደም ተፍተውበት ነው ዲን ኢስላም የተስፋፋው። ብዙ ሆነዋል። እነ ገታሸህ፣ እነ ሰይዱልባ፣ እነ ሙጃሂዱ፣ እነ ጀማሉዲን አንይ፣ እነ ዳንይ፣ እነ ሾንክይ ስንት ባላባት ነው ሾንክይን እንኳን እዛ ጦር የገጠማቸው ማለት ነው። እንደዚህ ሆነው ነው እና ያመጡት ጦር እንግዲህ ተጋጠመ። ግን በጣም ተረቱ፣ በቃ አልቻሉም። ለምን ኩፍሩ የዛ ጊዜ ብዙ ነው፣ ኩፍሩ ብዙ ነው እና ይሄ ጭራሽ በቃ ከወልዲያም ወደዚያም ያለ ወደዚህም በጣም ኩፍር የበዛ ስለሆነ ባለመቋቋማቸው ብዙ ሰው አለቀ። አሁን ይሄ የምትመለከቱት ሜዳ የሀጂ ሰይድ ቡሽራ ሜዳ እንግዲህ ያ በሳቸው የተነሳ የተመሰረተ ኢድና አረፋ መስገጃቸው ነው። ስንብትም ሲያደርጉ በኬ በኬ ሙሶላይ ፈመና ዛኒ ቢያናዛ አላህ ረሱል ያው ሚቃም ያሉበት ሜዳ ነው። በበኬ የተከራከረን በሙሶላ የተከራከረን አላህና ነብዩ ኢላ የውመል ቂያማ ድረስ ይከራከሩት ያሉት ሜዳ ነው። በስተቀኝ በኩል ደግሞ ያ የሚታየን ችሙግ ያለ ቦታ ችሙግ ያለ እርሻው ተሜዳይቱ ወጣ ብላ ነው ያለችው። ችሙግ ያለው እንግዲህ እነዛ ቱሉ አውሊያ ይባላል። ቦታው ቱሉ አውሊያ ይባላል። እሱ ቦታ እንግዲህ እኔ አሁን ከአባቴ ከአያቴ እንግዲህ ለምንም ግልጹ ነው የምናገረው፣ ከአባቴ የሰማሁት 7777 ሰው እንዳለቀበት ነው። ይሄ ቦታ አዎ፣ 7000 ነው አንድ ቦታ ላይ።
እዛ ቦታ።
ሌላም ቦታ ምልቂ ቦሩም ተፈጽሟል። በዚህ በወረዋዩ ሁሉ ገብቶ ነበር፣ ያልገባበት የለምና እንግዲህ 30 100 ሺህ ሊሆን ይችላል። ግን እዚህ ቦታ ላይ ለሐቂቃው 7777 ነው። ይሄ ጋራ ሆኖ አጽማቸው ብቻ ነው ጋራ ይሆን አጽማቸው።
ያው እዛ ቦታ ተሰብስቦ ማለት ነው።
አላህ ግን ሲያስከብረው ምናምን ከብትም እንዳይረግጠው ይሄ ወይራው ዛፉ ምኑ በቅሏል ስለማይረገጥም ያው ያ ነው እንግዲህ ያ መቃብራቸው ነው፣ ያ አጽማቸው ነው። አንድ ቦታ ነው የተከማቸው አጽማቸው፣ ሬሳቸው በአንድ ነው የተቆለሉት።
ይህም ሙስሊሞችን የጨፈጨፈና ደማቸውን ያፈሰሰው ጦር ሼይኽ ኢብራሂም በተባሉ ታላቅ ሼይኽ አማካኝነት ሊቆም ችሏል። የአጼ ወታደሮች ሊያርዷቸው እየታገሉ የአላህን ስም እያወሱ የዘከሩባትን ሙሰቢሓ ደማቸው ተፈናጥሮ እንዳይነጅሰው በመጨነቅና በመፍራት አደራ ሙሰቢሓዬን አላህን የዘከርኩበት ነውና ደም እንዳይነካብኝ ሲሉ የሰሙ ጨካኞችና በዳዮች እነዛ አረመኔዎች፣ እነዚህ ሙስሊሞችማ ለእምነታቸው ጉድ አላቸው፣ ለነፍሱ ሳይፈራና ሳይሳሳ ለሙሰቢሓው ተጨነቀ ብለው በመገረም ከዚያ በኋላ ሙስሊሞች ለድናቸው ሸሂድ ሆነው መሞት ከቶም የሚጎድልባቸው አንዳች ነገር እንደሌለና ለእነርሱም የሸሂድነት ማዕረግን የሚያጎናጽፍ መሆኑን ሲረዱ ሙስሊም መግደላቸውንና ማረዳቸውን አቆሙ።
የመጨረሻ ሼህ ኢብራሂም የሚባሉትን አሸነፋ ድላ እንትን ሲያደርግ ሲያቅታቸው ወደቁ። ሲወርቁ በቃ ሊቋቋሙ አልቻሉምና ሊገላቸው ሊያርዳቸው ሲል ተው እባክህ አላህን የዘከርኩበት ሙስባሄ ማርዳይ እንዳይነካው ደም ብለው ሲሉ እንዲህ ይሄ ቃልቻ ለነፍሱ ህይወት ሳያዝን ለአላህ ለዚህ የተገዛሁበት ነው ብሎ ለሙስባሃው ለዚህ ለማርዳው አዘነ ምናምን ብሎ እንግዲህ በዛ ጦርነቱ ቀረ። በቃ እንዳነኩት ይሄን ሰው እንዳገሉ አሉ። ከዛ በኋላ በኬላ አልተገደለም አንድም ሰው። በቃ በዛ ሲሉ ያው በዛም እንግዲህ እነ ጀማሉ አሊ ምንት ሲሉ እንግዲህ በዚሁ ጠብ የተነሳ የጌታ ሸህሊ ወሊ የሚባሉ ናቸው ይሄን አካባቢ እንትን ያሉት። ጦላ ጃዕፈር ጋር ምክክር አረጉና ሶስት ሰዎች ሱዳን እነሱን ተመሳስለው ልብሱን ለብሰው የነሱን አይነት የወታደር ልብስ ለብሰው ሱዳን እንዲገቡ አረጉ። ለምን ሱዳን ገታ ሸህ ሐጂ ቡሽራ ገታ ሰይዱል ባ የተመረቁበት ሀገር ነው። ሰይድ አሕመድ ጦይብ የሰማንያ የቃድርያው ሸኻቸው የበክርያ ኢድሪስያው ሸኻቸው ያሉበት ሰማንያ ሙመሪሕ ይባላል። እንዱርማን ከተማ ነው። ከካርቱም በዛኛው በኩል ነው፣ ከካርቱም አለፍ ብሎ ነው የሚገኘው። እዛ ነውና እዛ ገታ ሸህ የተመረቁበት ስለሆነ የሸሃቸው ሀገር ስለሆነ ስለሚታወቁ ወሊ የሐጂ ሰይድ ቡሽራ እድሜው ብዙም አልሄደም። ከሐጂ ቡሽራ በኋላ ጦርነቱ ሲጋጠም ከ10 ዓመት በላይ አልሄደም። ስላልሄደ በቃ ሪሳላ ጽፈው ላኩ። ሙስሊሙን እያለቀ ነው ያለው ብለው ሱዳን ለሰይድ አሕመድ ጦይብ ቤተሰቦች ለኸሊፋው መንግስት ጋር ይዟቸው ገባ። ለመንግስት ሲናገሩ ድርቡሾች የሚባሉ ጎሳዎች ድርቡሾች መጥተው መተማ ጦር መጣለ ሲሉት ከዚህ ገስግሶ ከወሎ ሲሄድ አንድ ጀዝባ ተጦርነቱ መካከል ፊት በአንገቱን ቀልታ ጣለችው። አሁን አንገቱ ሱዳን ሀገር ይገኛል የዮሐንስ። በዚህ ነው የጌታሸ ልጅና ጦልሃ ጃዕፈር ናቸው ከዚህ የላኳቸው። ጦልሃ ጃዕፈርም እንደውም አብረውም ሂደዋል፣ በዛውም ልከዋቸዋል። አንተም ተከትለ ሂድ ብለው በዛ ነው ይባላል። እንደውም የሚገርማችሁ ነገር አሁን አላዘጋጀሁምና አላሳያችሁ አልችልም፣ ገና ፈልጌው ነው እንጂ በሚኒሊክ ሰዓት ሸህ ኑርዬ ዑመር የሚባሉ ሚኒሊክ በጣም ይቀርቡታል። ሚኒሊክ በጣም ይወዱት ነበር። አሞት በጣም ያሻሉት ነገር አለ ሚኒሊክን። በዛ የተነሳ ምን ላርግልህ አላቸው ለሸህ ኑርዬ ዑመር፣ ውርጌሳ ስር ነው ዝመርሳ ጦልሃ ጃዕፈርን ይቅር በልልኝ አላቸው። እኔ ጦልሃ ጃዕፈር እኮ እኔ ጋር ጠብ የለውም ዮሐንስ ጋር ነው፣ ግን በዛው ሸፍቶ በመቅረቱ ነው እንጂ አሁንም ራስ ማን የሚባለው ይዞት ይምጣ ባይሆን አገሩን እቀይርበታለሁ ብሎ አላቸው። ያ ደብዳቤ አሁን እኛ ዘንድ አለ። የሚኒሊክ አርማ ያለበት ማህተሙ ምኑ ያለበት እኛ ዘንድ አሁን እዚህ አለ። ለማሳየት አሁን ኪታቡን ስገላለጥ ምናምን ጊዜውን ሊያማሽባቸው ይችላል ብዬ ነው እንጂ ላኪው እንግዲህ የሐጂ ቡሽራ ልጅ ናቸው። የሐጂ ቡሽራ ልጅ ወሊ ቡሽራ ሸህ ወሊ ቡሽራ ይባላሉ። የመጀመሪያው አሁን እኛ አምስተኛ ትውልድ ነን። አባቴ ሐጂ ሙሂዲን አራተኛው ኸሊፋ ናቸው። የመጀመሪያው ኸሊፋ ናቸው። እንግዲህ እነዛ የሐጂ ቡሽራ የመጀመሪያው ተተኪ ኸሊፋ ናቸው። እሳቸው ናቸው እነ ጦልሃ ጃዕፈርን ሶስት ሰዎች አድርገው የነፍሱን ልብስ ለብሰው እንዲሄዱ አድርገው ነው ብዙ ታግለውበታል።
ሐፊዞች አሉ የሚባለው እንዴት ነው? ከሟቾቹ መካከል
ሐፊዞችም ብዙ ነገሮች አሉ። በቃ ሐፊዞች አሉ፣ ቁርአን ተፍሲር አቅሪ ያሉ፣ አረብያ አሉ። እኒህ ሁሉ ተገታሻ የተመረቁ ናቸው በብዛት እንጂ የኩፍር ሀገር ነው፣ ኩፍር ነው። ቦታው እንኳን አለ እኮ ብዙ ቦታዎች አሉ። ባሳያችሁ ሩቅ ሩቅ ነውና ነው እንጂ ቦታው አለ ሁሉ የሌላ ሃይማኖት መመሪያ ቦታዎች ሁሉ አሉ።
ወልዩላህ አሸይኽ ቡሽራ አልገትይ ወሎ ላይ የተንሰራፋውን ኩፍርና ሽርክን የገፈፉ፣ ለዛፍ የሚያርዱና ዛፍን የሚለምኑ የነበሩ ሰዎችን ከዚህ ሽርካቸው እንዲወጡ በማድረግ ጥንቆላንና ኢስላምን በሚጋጭ መልኩ ባዕድ አምልኮን ይዘው የነበሩትን በሙሉ ትክክለኛውን ሸሪዓ በማስተማር ለብዙዎች መቃናት ሰበብ የሆኑ ናቸው።
ከዚህ ከወሎን ምድር ሰይድ ቡሽራ ናቸው የዓሊም ሀገርም የተባለው። ከወሎ ንብ በንብ form ሆኖ ዒልም ከአርጎባ በንብ form ሆኖ ወሎ እኔ ጋር ሲከተለኝ አየሁ ብለው ተናገሩ። በኋላ ወሎ የዓሊም ሀገር የተባለው በሰይዱል ባ የተነሳ ነው። ሙጃሂዱም እዛ በዛ በኩል ነበር የበጀማ ንጉሶች እንትን ቢያሉ ጌታ ሸኽ በዚህ አጠሩ አንተ ያበል ነው አበጋሩ ሁላ እዚህ ተጣላቸው። እንደገና መልሰው ተጣሉት፣ ሞተ። እንደገና በዚህ በሌላ መጣ ጫት እንደገና በጣም ሸርዕይ ናቸው ጌታ ሸኽ። የዛን ጊዜ ቡልሃ ነው እንደዛሬው የበሰለ ህዝብ የለምና ብዙ በዛፉ በምኑ ማምለክ አለ። ያን ያን ሁላ እንዲቀር ያረጉ አጉል እንትኖችን ባዕድ አምልኮዎችን እንዲጠፋ ያረጉ ጥንቆላ እንዲጠፋ ያረጉ ያወደሙ ሰይድ ቡሽራ ናቸው። በሰይዱል ባዕልክ ኢትዮጵያ ላይ ጥንቆላ እንዲጠፋ ያረገ አጉል እምነት እንደ ዛፍ ማምለክ ነገር ምን ጸጉራቸውን በመሰላት ሁላ የሚያጣ ፉቅራን እየላጩ ጥልቆ ምን ይዘው ነው የሚሄዱት። እና እንግዲህ በዚህ የተነሳ ነው ይሄ በኬ በዚህ እንግዲህ ዱርቡሾች መጥተው አንገቱን ቆርጠው ዮሐንስ ሲሄዱ በዚህ በኬና ቦሩ ላይ ባለቀ ነው። እነ ጀማል አልይ ሁሉ ታገራቸው እንትን ያሉትና እዛ እንትን ያገቡት በዚህ ነው። ብዙ እንትን መስዋዕትነት ተከፍሏል። ይሄ ቀላል ነገር አይደለም። ቅድም ነግሬያቸዋለሁ። ደም ሸንተዋል፣ ደም ተፍተውበታል። ለሽዲኑ ሀጂ ቡሽራ ጌታ ሚናቱ ኢላህያ ይመስክር፣ ከሽፉል ሐቃኢቅ ይመስክር፣ ሀዲቀቱል ኢኽዋን ይመስክር፣ ኡምደቱ አህሊ ተውፊቅ ይመስክር፣ ተንዚሁል ሙጀረድ ይመስክር። ኪታባቸው ሁላ አለ። ይኸው ማንነታቸውን የሚገልጽበት ማንን የሰይድ ቡሽራን ለማወቅ የፈለገ ታይ በእንዲህ አይነት ያመጡት በጠረጴዛ ያመጡት በሱፍ በክረባት ያመጡት ዲን አይደለም። በልፋት የተገኘ ነው። ዋጋ ከፍለውበት ነው። ብዙ መሻይኾቻችን ቁርአን ሐፊዞች 7700 ዝች ብቻ ቦሩም ላይ እንደዚሁ ከ20 ሺህ በላይ ተብሏል። ሌላ ቦታም እንደዚሁ ብዙ ተገሏል። በእውነት ያሳዩት ሰዎች ዛሬ እየተረሱ እንደ እነሱ ሲነሱ እንደ ኋላ ቀር እየታዩ ነው እንትን የሚሉትና ይህንን ደግሞ ህብረተሰቡ ሙስሊሙ ሊያቅ ይገባዋል።
አያሌ መሻይኾችና ደረሶች ታላላቅ የሀበሻ ዑለማዎች የሰገዱበት የድን እውቀት የተቃሩበት ባህራ ቦታ ነው። በኬ ሜዳ የሙስሊሞች ደም የፈሰሰበት አጥንታቸው የተከሰከሰበት ታሪካዊ ቦታ ነው። የሐጂ ቡሽራ ልገትይ የዒድና የአረፋ መስገጃ ቦታም ነበር።
ዲናችንን እውነትን ይዘን ብንሄድ ነው ጥሩ። አሽራጡ ሰዓ ላይ ነው ያለነው። እውነታውን ነው። እኒህ መሻይኾቻችንን ወደን የእነሱን ፈለግ ተከትለን ኪታቦቻቸውንም ፈልገን ተጠቅመንበት ዲናችንን እንዲህ አይነቱን ደግሞ ታሪክ እንደ በኬ ሜዳ አይነቱን ለሙስሊሙ ውለታ የዋለ ሙስሊሙ ብዙ ሲጠቀምባቸው የነበሩ ጃሃድ እንትን ያለባቸውን ታሪክ እንትን ያለባቸውን መሻይኽ ኪታብ የተቀራባቸው ዒድና አረፋ መስገጃ ቦታቸውን እንዲህ አይነቱ ታሪክ ቢጠበቅ ደስ ይለኛል። የዚህ መጠበቅ ለመንግስትም ለህዝብም ለሙስሊሙ ለክርስቲያኑም ለሁሉም ሰላም ይፈጥራል ታሪክ ሲጠበቅ። አለበዛ አላህን የሚያስቆጣ ነገር ፈጣሪን የሚያስቆጣ ነገር ከሰራን አላህም ሊቆጣብን ይችላልና ከዚህ ነገር ሁላችንም ይህን ታሪካችንን ብንጠብቀው ጥሩ ይመስለኛል በእኔ ብዬ ነው የምለው።
በኬ ሜዳ የብዙ ሐፊዞች ሙደሪሶችና ዓሊሞች ደም የፈሰሰበት በመሆኑ መንግስትም ሆነ ህዝበ ሙስሊሙ ሊጠብቀው ይገባል ሲሉ ሼኽ ዒማዱድን መልእክታቸውን አስተላልፈዋል። ጨምረውም የታላላቆቹ መንገድ እየተዘነጋ ውለታቸውን በመርሳት ታሪክ አልባ መሆን አይገባም። ጠፊ በሆነችው ዓለምም መታለል የለብንም። ድንን ላለመልቀቅ ብለው ነውና መሻይኾቻችን የተሰውት፣ እኛ በብልጭልጭ ዓለም ልንታለል አይገባም ይላሉ።
እንደው ለአሁኑስ ትውልድ የምታስተላልፉት መልእክት ካለ፣ መሻይኾቻችን ብዙ መስዋዕትነት ከፍለዋል። እንደው ለአሁኑ ትውልድ የምትመክሩት ነገር ካለ?
አዎ ይሄንኑ ነው አሁን የተናገርኩትን። ዲናችንን ማስጠበቅ፣ መሻይኾቻችን የለፉበትን ነገር ማስጠበቅ፣ ታሪክን ማስጠበቅ ይገባናል። ኪታባቸውን ማንሳት ይገባናል። ትክክለኛውን መንገድ ይዘን ብንሄድ ነው። ይቺ ዱንያ የምትባል artificial ዓለም ናት። ነገ ትጠፋለች። በምትጠፋ ነገር መታለል የለብንም። የጋራ ጋራ ወርቅ ወርቁ ጋራ ሆኖ ቢመጣ ከዲን አይበልጥም። እንደ ጋራ ሞልቶ ወርቅ ቢፈስ ዲንን መልቀቅ ይሄ ጋራ ሆኖ የሚታየን ወርቅ አኸራ ተከትሎን አይሄድም። አንዲት አቡጀዲ ነው ተከትላን የምትሄደው። እውነትን ይዘን ብንሄድ ይሻላል። አንታለል። በምጠፋ ዓለም አንታለል። ይቺ artificial ዓለም ናት። እኛ አላህን ተገዝተንና ሐቂቃን ይዘን ሊሄድባት ነው። ያኛው የእውነቱ አገራችን እንዳይበላሽ ይህንኑ መሻይኾቻችንን የለፉበትን መስመር ይዘን ሁሉንም አስተካክለን በደንብ ወጣቱ፣ በተለይ ወጣቱ ታሪክን ጠብቁ፣ ታሪክን ጠብቁ። የነገታ ሸህ፣ የነ ጀማሉ አንይ፣ የነ አባዩ ሸንኬን፣ የነ ሙጃሂዱ፣ የነ ሸንክይን ኪታብ ያዙ። የነሱ ነው የሚያዋጣን መያዙ፣ እውነታ ነው የሚያዋጣን፣ ሐቅን ይዞ መሄድ ነው የሚያዋጣን። በአንድ አቡጀዲ የምንገባንና እውነትን ይዘን እንሂድ ብዬ ነው የምመክረው። ይሄው ነው የኔ ምክር ያለውና በዛ ላይ ደግሞ አላህ ይጨምርበት፣ አላህ ሂዳያውን ይስጠን፣ አላህ ይጠብቀን። አሳሳችንም ነገር አላህ ያዝልን። የነቢዩ ሙሐባም አላህ ይስጠን። የመውላና ሙሐመድን ሙሐባ አላህ ይስጠን። የሰይዳችንን ሙሐባ አላህ ይስጠን። የጌታውን የረሱልን ሙሐባ አላህ ይስጠን። የእሳቸው ሙሐባ ነው። በእሳቸው ሙሐባ የተሰራ ስራ ነው ውጤት ያለው። እነ ገታሸህ ነብዩን ወደው ለሰሩት ስራ ነው ውጤት የሰጣቸው። እነ ሰይድ ጂላኒ፣ እነ ሰይድ አሕመድ አልበደዊ፣ እነ ሰይድ አሕመድ ርፋዒ፣ እነ ሰይድ ኢብራሂም ዱሱቂ፣ እነ ወይሰል ቀረኒ፣ እነ ሰይድ አባይዝል በስጧሚ፣ እነ አበልቃሲም ጁነይድ፣ እነ ሰይድ ሉልባ፣ እነ ሙጃሂዱ ነብዩን ሙሐባ ውስጣቸው አስገብተው ለዘከሩት፣ ለሰገዱት፣ ለጾሙት ነገር ነው ውጤት ያመጣው። ለምን አንተን ለኔ ዓለምን ላንተ ብሎ ነው ነብዩን የፈጠራቸው። ሁላችንም ለነብዩ ነው የተፈጠርነው እና ይሄን ማወቅ ይገባናል። ካለ ነብዩ መሐባ እንደኔው ሰው ናቸው ብሎ እዛ አኺራ ይገኝ እንዳይመስልህ እና ይሄን ጥንቃቄ ብትወስዱ ይሻላል። እኛን የሚጎዳን ነገር የለም፣ ግን ለነፍሱ ወጣቱ ከዚህ ነገር ተቆጥበን ወደ እውነተኛው ነገር መመራት አለብን። በመሻይኾቻችን መመራት አለብን። አደራ አላህ የሚገዘን ብዬ ነው የምለው።
እንግዲህ ብዙ ነገሮችን ተጫውተናል። ስለ በኬ ብዙ መረጃዎችን፣ ስለ መሻይኾቻችንም ብዙ ነጥቦችን አይተናል። ሁላችንም ትምህርት እንወስዳለን ብዬ አስባለሁ። ዲን እንግዲህ ብዙ መስዋዕትነት ተከፍሎበት እዚህ ደረጃ እንደደረሰ ከኛም ብዙ ነገር እንደሚጠበቅ፣ መሻይኾቻችንም እነሱን መከተል እንዳለብን፣ ታሪካቸውን መጠበቅ እንዳለብን ብዙ ትምህርት እንግዲህ ወስደናል ብዬ አስባለሁኝ። እኔም በዚሁ ከሼኻችን ጋር ያለንን እንሰናበት። እንደው ሰፊ ጊዜ ሰጥተው ሁሉንም ማብራሪያም እንደው ስለሰጡን እኔም እጅግ በጣም አመሰግናለሁ። አላህ ሀያታችሁን ረዥም ያድርግልን።
አሚን አሚን። የሁላችንም አንድ ላይ ወንድሞቻችን እናንተ ጋር ሀያታችሁን እናንተንም እኛንም አስረዝሞ ደግሞ ዲኑም ተመልሶ አይተነው ሀገራችንም ሰላም ሆኖ አይተነው ደስ የሚለን አላህ ያድርግልን። ሀገራችን ሁሉም ይመር፣ ሁሉም እስላም ክርስቲያኑ በሰላም የሚኖር አላህ ያርገው። አዎ የሰላም ሀገር አላህ ያርግልን። የፍቅር ሀገር አላህ ያርግልን። እውነት ሐቅ የሚወጣበት ሀገር አላህ ያርግልን። እውነት ሐቅ ይውጣ፣ እውነት ሐቅ ይውጣ። በሃይማኖታችንም ያሉ እውነቶች አላህ እንደገና ይፋ ያውጣቸው። የነጌታሽን ስራ የምንይዝ አላህ ያርግልን። ሁሉንም ነገር አላህ ያሳምርልን። የኢማናችን የኢላሂ መሐመድ ረሱሉላህን የኢማናችን ነገር አላህ ይጠብቀን። አላሁመ ሰሊ።
እልፍ ስንልም ከገታ ሐሪማ 150 ሜትር ርቀት ላይ የሚገኝ ቁንድ የተሰኘ ተራራን አገኘን። የባለቤታቸው ሲቲና ሶፊያ አሊ እንዲሁም የልጆቻቸው መቃብር፣ የኢማማቸውና ከሱዳን እሳቸውን ተከትለው የመጡ 360 ሐፊዘል ቁርአኖች፣ ከየመን፣ ከሳዑዲ አረቢያ፣ ከመካና ከተለያዩ አረብ ሀገራት የመጡ ታላላቅ ዑለማዎች መቃብር ይገኛል። አላህ በሰፊው ረሕመቱ ይዘንላቸው።
ይሄ እንግዲህ የምታዩት እዚህ አሁን እዚህ ይዘናችሁ ባሻጋሪ ነበር እስከዛሬ የምታዩት። እዛ ከገታ ሐረም የ100 ሜትር ርቀት ላይ ነው። እንደዚህ 150 ሜትር እና 100 ሜትር ርቀት አካባቢ ላይ የሚገኝ ቦታ ነው። ተራራማ ቦታ ነው። ቁንዲ ይባላል። ይሄ እንግዲህ ቦታ የገታሸህ ባለቤት ዱሪህ ያለ እዚህ የመቃብራቸው የልጆቻቸው እናት ሶፊያ ሲቲና ሶፊያ አሊ ይባላሉ። እንደገና መይሙና ቡሽራ መይሙና ቢንቱ ሰይድ አልባ የገታ ሸኽ ልጅ መይሙና የሚባሉት አሉበት። እንደገና ደግሞ ሀጂ ኑሩ ኢማማቸው የታችኛው ዶሪህ የላይኛው የባለቤታቸው ነው። የታችኛው የኢማማቸው ኢማም ሆነው የሚያሰግዱት ሀጂ ኑሩ ይባላሉ። የሀጂ ኑሩ ነው። እንግዲህ ይሄ የምታዩት ዙሪያውን ይሄ ጫካው ማአት ነው። እንግዲህ ሐፊዘል ቁርአኖቹ ብቻ 360 ሐፊዘል ቁርአን ገትይን አጅቦ የመጡት ከሰይድ አሕመድ ጠይብ ዘንድ ከሱዳን አሉበት። እንደገና ደግሞ የጌታ ሸህ ደረሶች ዑለማዎች እሳቸውን እያሉ የመጡ፣ እንደገና የየመን ዜጎች፣ የሳዑዲ አረቢያ ዜጎች ከመካ አጅበዋቸው የመጡ ብዙ ዜጎች ናቸው እዚህ ያረፉት። እንግዲህ ይሄ ጫካ የምታዩት አሁን የአካባቢው በዛ በኩል በጎን አለ እንጂ ይሄ ብዙ የሀጂ ሰይድ ቡሽራ ጋር 360 ሐፊዘል ቁርአኖችና የውጭ ዜጋ ሳዑዲ አረቢያ፣ የመኒ፣ ይሄ እንግዲህ የግብፅ ዜጎች፣ የሱዳን ዜጎች፣ የውጭ ዜጎች የተቀበሩበት ነው። አብረዋቸው ደረሶቻቸው አንዳንድ ዑለማዎች ናቸው እዚህ የሚበዙት እና ይሄ እንግዲህ እዚህ ላይ ነው የተቀበሩት።
እንደው የመጡት እንደው ለምን
ያው ገታሸን አጅበው 360 ሐፊዘል ቁርአኖቹ ሰይድ አሕመድ ጠይብ አብረው እንዲያናስሩ ገታ ሸኽና አናስሮ አጅበው እንዲሄዱ አድርገው ሰይድ አሕመድ ጠይብ ነው አጅቧቸው የመጡት። ሌሎቹ ግን በዚሁ እንትን ሲሉ ከየመንም ገታሽህ በሞሮኮ በግብፅ ሁላ ትምህርት ይሰጡ ነበር። እነ ገውሱ ደህላኒ የሚባሉ ሁላ የገታሸ ደረሳ መሆናቸውን ኪታባቸው ላይ ይናገራሉ። ገውሱ ደህላኒ ሻፊዒ መዝሀቢ ናቸው። እንዲሁም ብዙ ኪታቦች አሏቸው። ደህላኒ የገታሸ ደረሳ ነው እና ብዙ ነው። መካ ላይ እንኳን ከ2000 በላይ ደረሳ ነው ያፈሩት። መካ ላይ 12,000 ደረሳ ነው ዝም በላይ ነው የመረቁት። ወደ 20,000 የሚገባል ነው የሚባለው ደረሶቻቸው። ዋና ዋናውን ገታሽ ኪታባቸው ላይ 12,000 ብለዋል። 500 ነው ኪታባቸው ሙአለፋታቸው። የዛን ጊዜ እንግዲህ ሲልኳቸው ይሄንን ብዙ አጅቧቸው የመጡ አሉ። ከሳዑዲ አረቢያ ከመካ ሲመጡ የመጡ አሉ። ከግብጽ የመጡ አሉ። ከየመን የመጡ አሉ። በብዛት ደግሞ ሱዳኖች ይበዛሉና የመኒዎች ይበዛሉ። በየጊዜው ደግሞ ከሳቸውም በኋላ እሳቸው እያሉ እዚህ እየቀሩ ለቂርአቱም ብለው የሚመጡ የውጭ ዜጎች አሉ። የውጭ ዜጎች ሁሉ ነበሩ። አሁን የሀጂ ሳኒ ሀቢብ ትግራይ ነበሩ። በገታሸ ደረሳ ሆነው ከትግራይ አጅበው መጡ። እዚህ እኛ ዘንድ እዚህ ሀገር አገቡና አባታቸው ሀጂ ሳኒ ሀቢብ እዚህ ተወለዱ። በእናታቸው እዚህ እኛ ጋር ናቸው ቃሉ ግን የገታሸ ደረሳ ሆነው ነው የመጡት። የነሸ ሙዘፈር አያቶች ሁላ ከኢፋት አጅቧቸው ነው የመጡት። ሸህ መጂት፣ ሸህ ቡሽራ መጂት የገታሸ ደረሳ ናቸው። ዋናው የሸህ መጂት ተኢፋት ነው ይዘዋቸው የመጡት። ቂብላ የተቀመጥ ብለው ነው እዛ ያስቀመጧቸው። ብዙ ዑለማዎችን፣ ብዙ ቁርአን ሐፊዞችን፣ አሁን 360 ሐፊዘ ቁርአንና ዑለማዎች የውጭ ዜጎችንም የሀገር ውስጥ መሻይኾቻችንን የያዘ ቦታ ነው ማለት ነው።
ውድና የተከበራችሁ ተመልካቾቻችን እንግዲህ ከዛ ታሪካዊ ቦታ ተመልሰናል። ያው እኔ መንገዱም ሩቅ ስለነበረ ደክሞኝ ብዙውን አንተ ብቻህን ነበረ ስትቀርጽ የነበረውና እንደፈራሁትም እኔ ቀርቻለሁ ማለት ነው። እና እስኪ ስለዛ ማለት ከቦታው ላይ አንተ በደንብ እያየህ ነበረ፣ እኔም ተከትያለሁ። ግን እንደው ምን አስተማረን ከዛ ታሪክ፣ ካለፈው ታሪክ ምን ተማርን የሚለውን እናውሳ።
እንግዲህ መስዋዕትነትን ተምረናል። እውነቱን ለመናገር እዛ ያየነው የበኬን ሜዳ ብቻ አይደለም። ከበኬን በተጨማሪ ሀገራቸውን ለቀው ከሱዳን፣ ከሳዑዲ፣ ከተለያዩ ሀገር፣ ከግብጽ ሀገራቸውን ለቀው ዲንን ለማስፋፋት እዚህ የመጡ ቁንዲ የምትባል ቦታ አይተናል። እና ምናልባት መንዙማ ላይ እናስታውሳለን በገታ ቁንዲ ላይ በነ ሰይድ ቡሽራ የሚል ግጥም ማለት ነው። እና ይቺ ነች ቁንዲ የምትባለው ቦታ። ግን እኔ ትኩረቴን የሳበው በኬ ነው። ምክንያቱም እዛ ከ7,000 በላይ ቁጥሩን ፕሮግራማችን ላይ ታይቷል። እና ይህ ሁላ ሙስሊም ነው። እንደው ሼኻችን ሲነግሩን ይሄ ብቻ አይደለም የሚሉ አሉ። ለምሳሌ ይሄ እዛ ቦታ ላይ መስዋዕት የሆነው ነው እና ከዛም ውጪ በጣም ብዙ የወሎ ክፍሎች ላይ በጣም ብዙ ሰዎች መስዋዕት ሆነዋል። ለምሳሌ ቦሩ ሜዳ ላይ እጅግ በጣም ብዙ ሙስሊሞች መስዋዕት ሆነዋል እና እዛ ቦታ ላይ ይሄ ሁላ ሙስሊም መስዋዕት የሆነው እንግዲህ ምክንያቱ በደንብ ተነግረናል እና ለዲናቸው ሲሉ ነው፣ ለሃይማኖታቸው ሲሉ ነው። ይሄ በቀልድ የተገኘ አይደለም፣ ባሉባልታ የተገኘ ዲን አይደለም። መስዋዕትነት ይፈልጋል። ራሳችንን አሳልፈን ቤተሰቦቻችንን አሳልፈን መስጠትን ይፈልጋል እና ይሄ ዲን እኛ እንግዲህ ትንሹ ነገር ይከብደናል። አንዳንዴ ትናንሽ ኸይር የሚባሉ እንኳን ነገራቶች ለመስራት ይከብደናል እና መሻይኾቻችን ይህንን መስዋዕትነት ከፍለው ዲኑን ለእኛ አድርሰውታል እና እየተራቡም ነው። መንገዱን አይተሸዋል እንግዲህ በጣም ሩቅ ነው። የአንድ ቀን መንገድ፣ የሁለት ቀን መንገድ እየተጓዙ ቀሪአ የሚሉበት ቦታ ራሱ እጅግ በጣም ሩቅ ነው። ከሀገራቸው ተሰደው ነው የሚመጡት። ብዙ ነገር ጥለው ነው የሚመጡት። ብዙ መስዋዕትነትን የተከፈለበት ቦታ ነው። ከአሹራውም ጋር ያስታውሰናል። እንግዲህ ይህንን ተረድተናል። በሌላ ፕሮግራም እንግዲህ እስክንመለስ ድረስ ዛሬ ቆይታችንን በዚሁ ብንቋጭ ይላሉ።
አይዋ እንግዲህ ውድና የተከበራችሁ ተመልካቾቻችን ስለ አሹራ ጥሩ መልእክትን ወደ እናንተ አሳልፈናል ብለን እናስባለን። ከዛ በተጨማሪ ደግሞ በተለይ ደግሞ አሁን ላይ በኬ ሜዳ ሄደን ከቀረጽነውና ካየነውም ታሪክ የታሪክ ጸሐፊዎች ታሪክን ለወደፊት ትውልድ ማስተላለፍ የምትፈልጉ ካላችሁ ከታሪክ መዛግብቶች ውስጥም እንዲካተት እንዳይረሳ ብዙ አጽም የፈሰሰበት ድናችን እንደው ዝም ብሎ የመጣ ሳይሆን በደም ጭምር የመጣ መሆኑን አውቃችሁ ተገንዝባችሁ የታሪክ ጸሐፊዎች እዛ ቦታው ላይ በመሄድ በመጠየቅ ከሰዎቹ ታሪክን እንድታስቀምጡ በዚሁ መልእክት ማስተላለፍ እንወዳለን። አብራችሁን ስለቆያችሁ ከልብ እናመሰግናለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።